እሺ፣ ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በዚህኛው ፕሮግራም ደግሞ ከ7 ቀናት ወይም የዛሬ ሳምንት በይፋ በጀርመን አዘጋጅነት የሚጀምረው የዩሮ 2024 በይፋ ይጀምራል እና አገሮች የየራሳቸውን ምርጫ ይፋ እያደረጉ እንዲሁም ማጣራት ያለባቸውን ቀደም ብሎ እያጣሩ ይዘው የሚጓዙትን ስብስብ አገራት ሁሉ ይፋ እያደረጉ ነው የሚገኙት። ከነዚህ መካከል የዓለማችን ትልቁ ሊግ የሚገኝበት የእንግሊዝ ብሔራዊ ቡድን እንግዲህ ይፋ ተደርጓል። ከትላልቅ ክለቦች፣ ከትላልቅ quality ካላቸው ተጫዋቾች አንስቶ እስከ ታዳጊዎች ድረስ ያካተተው የሳውዝጌት እንግሊዝ እንግዲህ ከነ ሰርቢያ ከነ ስሎቬኒያ ከነ ዴንማርክ ጋር እንደተመደበች ይታወሳል እና በዩሮ የመጀመሪያ ጨዋታቸውን እንግዲህ ያደርጋሉ ማለት ነው። በቀጣይ ሳምንት አርብ በጀርመን የመክፈቻ ጨዋታ በይፋ ይህ ውድድር ይጀምራል። የእያንዳንዱን ሀገር ምርጫ ተከትሎ እንዲሁም ከትውልዳቸው ጋር አሁን ከሚከተሉት የአጨዋወት መንገድ ጋር መነሻ በማድረግ ከአባ ጋር በተለየ መልኩ የእያንዳንዱን ብሔራዊ ቡድን ወቅታዊ ብቃት ጋር ተያይዞ በርካታ ሀሳቦችን እያነሳን ከጀርመን፣ ኢጣሊያን፣ እንግሊዝ፣ ስፔን፣ ፈረንሳይ፣ ኔዘርላንድን ሁሉንም አካተን በተናጥል የእያንዳንዱን ሀገር ሙሉ ፕሮግራም ይዘንላችሁ እንመጣለን። ይሄ ለመነሻ ያክል ወይም ከዩሮ ጋር በቀጣይ ምን አይነት ቆይታ እንደሚኖረን ለእናንተ ለአድማጮች ይፋ ለማድረግ ነው። እንዲሁም ኮፓ አሜሪካም ተቃርቧል። ዩሮ አርብ እንግዲህ በይፋ ይጀምራል። አርብ ምሽት 3 ሰዓት በሚደረግ በጀርመን እና ስኮትላንድ ጨዋታ ነው ዩሮ የመክፈቻ ፕሮግራሙ የሚደረገው። ከዛም በኋላ በቀጣይ ቅዳሜ ሃንጋሪ ከስዊዘርላንድ በዚህ ምድብ የሚገኙት፣ ስፔን ከክሮኤሽያ፣ ኢጣሊያን ከአልባኒያ፣ እነዚህ ጨዋታዎች ቅዳሜ ዕለት ይቀጥላሉ ማለት ነው። ከ7 ቀናት በኋላ ዩሮ በይፋ ይጀምራል። ከዚህም ጋር በተያያዘ እንግዲህ ሁሉም ሀገራት የየራሳቸውን እያሳወቁ ነው የሚገኙት። እንግዲህ የእንግሊዝ አወዛጋቢው ምርጫና በተወሰነ መልኩ ደግሞ ተገቢነት ያለው ስብስብ፣ በትላልቅ ጸሐፊዎች ዘንድ ደግሞ ያልተገባ ልምድ ያነሳቸውን ተጫዋቾች አካቶ መሄድ፣ እንዲሁም ከጣሊያን ጋር በፍጻሜ ባለፈው ዩሮ 2020 ወይም በ July 2021 የተደረገው ዩሮ 2020 ያው በኮሮና የተነሳ ዩሮ እንደተላለፈ እናስታውሳለን እና ከዛም በኋላ ነው በእንግሊዝ አዘጋጅነት ዌምብሌ ላይ የተደረገው እና ከዚህም ጋር በተያያዘ 3-2 በፍጻሜው ጨዋታ በፍጹም መለያ ምት ጣሊያን እንዳሸነፈች ይታወሳል። ሶስቱ ሳንቾ፣ ራሽፎርድ፣ ሳካ ፔናልቲ ስተው ጣሊያን እንዳሸነፈ ይታወሳል እና ከዛም በኋላ በድጋሚ በዓለም ዋንጫ፣ በኳታር ዓለም ዋንጫ በፈረንሳይ ከውድድሩ ውጭ የሆነች፣ አሁን አዲስ ትውልድ፣ አዲስ አቅም፣ አዲስ energy የያዘው፣ በልዩነት የዘንድሮውን ዩሮ በኦፕታ ስታቲክስ አማካኝነት ከፍተኛ እድል የተሰጠው የእንግሊዝ ብሔራዊ ቡድን እነዚህን ስብስብ እንግዲህ ዋንጫ የዩሮን 2024ን ለማሳካት አቅም አላቸው የተባለውን ይህ ስብስብ ይፋ ሆኗል። 26ቱ ተጫዋቾች ተለይተው ታውቀዋል። በስተመጨረሻም እንግዲህ አወዛጋቢው ውሳኔ የተባለው የሃሪ ማጓየርን፣ የጀምስ ማዲሰን እና የጃክ ግሪሊሽ ከስብስቡ ውጭ መሆን ነው። በሶስቱ ተጫዋቾች የዘንድሮ የውድድር ዓመት የብቃት መለኪያ ከተደረገ በእርግጥ አሁን ከተያዙ የተከላካይ ክፍል አማራጮች አንጻር ስንነሳ ቀደም ብሎ ደግሞ ጋሪ ሳውዝጌት 33 ተጫዋቾችን እጩ አድርገው ለእይታ በወዳጅነት ጨዋታ መልምለው ነው 26ቱን ያጣሩትና እነ ጃሬል ካውንሳ፣ ኮርቲስ ጆንስ ከሊቨርፑል፣ ማርቲን ብራይትዌይት በቅርብ ሳምንታት ውስጥ ወደ ማንቸስተር ዩናይትድ ይዘዋወራል ተብሎ የሚጠበቅ፣ ይህ በቀጣይ ዓመታት በእንግሊዝ ፕሪሚየር ሊግ ውስጥ ከፍ ብሎ ሊታይ ይችላል ተብሎ ብዙ ግምት፣ ብዙ ታማኝነት የተጣለበት ይህ ወጣት ተጫዋችንም ጋሪ ሳውዝጌት ከስብስቡ ውጭ አድርገዋል። ሌሎችም ተጫዋቾች አሉ። እነ ትራፎርድ ከበርንሊ ጋር በዘንድሮ የውድድር ዓመት በፕሪሚየር ሊጉ የበርንሌ ግብ ጠባቂ የነበረ ይህ ተጫዋችም እንግዲህ ከስብስቡ ውጭ ሆኗል። እነዚህን ተጫዋቾች ይፋ አድርጓል። እነዚህን ሰባት ተጫዋቾች ከቀነሱ በኋላ ነው እንግዲህ ብዙ ውዝግብ ያስነሳው። በተለይ ሶስቱ በእንግሊዝ ብሔራዊ ቡድን quality ደረጃ በተለይ ጥሩም ሳይሆን ሲመረጥ የነበረው ሃሪ ማጓየር ቦታው ላይ በርካታ አማራጭ እያሉት ነገር ግን በአጨዋወት መንገድ በተለይ በዩሮ 2020 ላይ በተሰጠው እድል በመነሳት ብዙ ተቃውሞ የደረሰባቸው ጋሪ ሳውዝጌት ጃክ ግሪሊሽን ያለማጫወታቸው ምክንያት እየተባለ ሲወቀሱ ነበር እና የተጫዋቹ የዘንድሮ የውድድር ዓመት ብቃት፣ በሁለቱ ተጫዋቾች መካከል ያለው ልዩነት፣ በተለይ የነዚህ የሁለት ተጫዋቾች መቀነስ ሁለቱም ከአንድ ከተማ ሁለት ክለቦች ከማንቸስተር ዩናይትድ እና ከማንቸስተር ሲቲ፣ አንደኛው በዓለም ሪከርድ የተከላካዮች ዋጋ ወደ ማንቸስተር ዩናይትድ በ81 ሚሊዮን ፓውንድ የተዘዋወረ፣ አንዱ በተጠናቀቀው የውድድር ዓመት የነ ደክላን ራይስ ዝውውር እስከሚፈጸም ድረስ የብሪቲሽ ተጫዋች ሆኖ በእንግሊዝ ፕሪሚየር ሊግ በሪከርድ በ100 ሚሊዮን ፓውንድ ከአስቶን ቪላ ወደ ማንቸስተር ሲቲ የተዘዋወረ፣ እነዚህም ሁለት ተጫዋቾች ነው እንግዲህ ጋሪ ሳውዝጌት ከብሔራዊ ቡድኑ ስብስብ ውጭ ያደረጉት። ለሁለቱም ተጫዋቾች መነሻ ሀሳብ በአካል ብቃት ብቁ ያለመሆንና አብዛኛውን የውድድር ክፍለ ጊዜ በጉዳት የማሳለፋቸው ለሁለቱም ተጫዋቾች ስኬታማ የውድድር ዓመት አልነበረም፣ ቦታቸው ላይ ካሉ ተጫዋቾች አማራጭ አንጻር ሲታይ። የዚህ ደግሞ አንዱ ማሳያ ቦታው ላይ ተመርጠው የሄዱት አንቶኒ ጎርደን እና ኤቤሬቺ ኤዜ ከጃክ ግሪሊሽ ጋር በቀጥታ ካደረጉት ደቂቃ ጋር ሲነጻጸር ሁለቱም ተጫዋቾች በሁሉም የቁጥራዊ መረጃ ሲታይ በእጥፍ ነው ከጃክ ግሪሊሽ የተሻለ ቁጥራዊ መረጃ ያላቸው። አንደኛው በርካታ ደቂቃ ማድረጋቸው፣ በተጨማሪ ባደረጉበት ደቂቃ ግብ ላይ ባላቸው ቀጥተኛ ተሳትፎና ሶስተኛ የሜዳ ክፍል ላይ ያሳዩት የቴክኒክ ብቃት በዘንድሮ የውድድር ዓመት ከጃክ ግሪሊሽ ጋር ሲነጻጸር ሁለቱ ተጫዋቾች የተለየ quality አሳይተዋል። በተጨማሪም እነዚህ ሁለት ተጫዋቾች በዘንድሮ የውድድር ዓመት አነስተኛ ጉዳት ነው ያስተናገዱትና ለ tournament ብቁ የመሆናቸውን ጉዳይ በ fitness ሲረጋገጥ ጃክ ግሪሊሽን ከምርጫ ውጭ ያደረገ። እንግዲህ ግሪሊሽ ከእንግሊዝ ብሔራዊ ቡድን ውጭ ሆኗል። ነገር ግን የእንግሊዝ የመሀል ክፍል አማራጭ መብዛት አንዳንድ technical ተጫዋቾችን እንዳይታዩ ሊያደርግ ይችላል። ለምሳሌ የጀምስ ማዲሰን ጉዳይ እንግዲህ ብዙ ክርክር እያስነሳ ነው የሚገኘው። ከተጫዋቹ የዘንድሮ የውድድር ዓመት ጅማሮ ጋር በተያያዘ በልዩ ብቃት ከፍ ብሎ ነው የጀመረው። በመጀመሪያ ዙር የ international break መስከረም ላይ ሊጉ ተቋርጦ የብሔራዊ ቡድን ጨዋታ በሚደረግበት ወቅት የጋሪ ሳውዝጌት የመጀመሪያ ተቀዳሚ ምርጫ እንደነበር እናስታውሳለን። በሁለተኛውም ዙር ነገር ግን በሶስተኛው ዙር የ international break ወቅት ባጋጠመው ጉዳት ምክንያት ከሜዳ ለ3 ወር ርቆ ሲመለስ ጀምስ ማዲሰን የመጀመሪያውን ብቃት ማግኘት አልቻለም። ነገር ግን በአንድ የውድድር ዓመት ወጥ የሆነ ብቃት ባሳየ በሚል ወይም ውጤታማ የውድድር ዓመት ማን አሰለፈ በሚለው ከለካን የጀምስ ማዲሰን ከሌስተርን በተሻለ መልኩ የዘንድሮ የውድድር ዓመት ውጤታማ ነበር። ነገር ግን ቦታው ላይ ያለው አማራጭ መብዛትና technically ደግሞ እንግሊዝ ከየትኛውም ዓመት በላይ ይሄ የውድድር ዓመት በርካታ technical ተጫዋቾች የበዙበት ነው። 33 ተጫዋቾች ውስጥ ላይ ያልተካተቱ የነ ጆርዳን ሳንቾ፣ ሜሰን ግሪንውድ ጥሩ የውድድር ዓመት ያሳለፉ ነገር ግን ጥሩ የውድድር ዓመት ባያሳልፉም ነገር ግን quality ያቸው ለእንግሊዝ ብሔራዊ ቡድን በቂ የሆነው የነ ማርኮስ ራሽፎርድ አይነት ተጫዋች 33 ውስጥ አልተካተቱም። ነገር ግን ከነዚህ ጉዳዮች ጋር ስናነጻጽር የጀምስ ማዲሰን መቀነስ ብዙ አከራካሪ ጉዳዮችን ያነሳሉ። በተጨማሪም እንግሊዝ አሁን ካላት የማጥቃት አቅም ካላቸው አማካይ ተብሎ ከተያዙ ተጫዋቾች መካከል ከሁሉም ሶስተኛ የሜዳ ክፍል ላይ ውጤታማ pass በማድረግ አንደኛ ነው። ሶስተኛ የሜዳ ክፍል ላይ ወደ ተቃራኒ የመጫወቻ box ውስጥ ስኬታማ pass በማድረግም በእንግሊዝ ስብስብ ውስጥ ካሉ ተጫዋቾች ሁሉ አንደኛ ነው። ከነ ቦታው ላይ ከተመረጡት ከነ ማይኑ ማለት ነው። ነገር ግን የጋሪ ሳውዝጌትን ጋዜጣዊ መግለጫ ከተመለከታችሁ ማዲሰን ሁለተኛው የውድድር ዓመት ጉልበት፣ ፍጥነት፣ አካል ብቃት በሊጉ ላይ ወጥ የሆነ ብቃት ማሳየት የሚያስፈልግበት ወቅት ላይ የማዲሰን ብቃት እንደ መጀመሪያው ሊሆን አልቻለም። በዚህ እንቅስቃሴ ደግሞ ወደ tournament ሊሄድ እንደማይችል ነው በቀጥታ ያነሱት። ይህን ደግሞ እንደ አሰልጣኝ ከተመለከትን ጋሪ ሳውዝጌት ውሳኔያቸው ትክክል ነው። ሁለተኛው ውድድር ዓመት ለአብዛኛው ክለቦች ጠንካራ የሚያደርገው ወይ ፈተናዎች የሚበዙት ጉልበት፣ ፍጥነት፣ የመጀመሪያ ዙር ያክል አቅምና ብቃት የሚለካበት፣ የእንግሊዝ ፕሪሚየር ሊግ እየጠነከረ የሚመጣበት፣ ተደራራቢ ጨዋታዎች የሚደረጉበት፣ ፈታኝ መርሃ ግብር በተለይ festive fixture፣ ከዛም በኋላ Boxing Day፣ የኤፍኤ ካፕ ጨዋታ፣ እነዚህን ሁሉ በልዩ ብቃት ክለቦች በሚያሳዩበት ወቅት ነው እንግዲህ ተጫዋቾች ጎልቶ የሚወጡት። በዚህ እንቅስቃሴ ደግሞ ለ2 ወራት ውስጥ ባሳየው ልዩ ብቃት 33 ውስጥ ከነ ሄንደርሰን እና ፊሊፕስ የተሻለ ድምፅ ያገኘው ኮርቲስ ጆንስ ነው። ነገር ግን ከቀሩት አማካዮች ጋር ሲነጻጸር ደግሞ እሱም አብዛኛውን የውድድር ዓመት ከተጫወተበት ደቂቃ ይልቅ በጉዳት ያሳለፈበት ደቂቃ ይበልጣል። ይሄም ተነጻጽሮ ከጀምስ ማዲሰን ጋር technically ጎበዝ ነው። ነገር ግን ከተመረጡት እጩ ከሆኑ ተጫዋቾች ጋር ቀጥታ ውጤታማ የመመዘኛ ውጤታማነት አሰልጣኙ የራሱ የብቃት ማረጋገጫ ሲያወጣ የተጫወቱበት ደቂቃ፣ ግቦች ላይ ያላቸው ተሳትፎ፣ በአመት ውስጥ ያደረጉት ደግሞ የጨዋታ ብዛትና ውጤታማነታቸውን ሲመዝኑ እነዚህ ተጫዋቾች ጉዳታቸው ስለበረከተ ኮርቲስ ጆንስ መጀመሪያ በጡንቻ ጉዳት፣ ከዛም በኋላ በጅማት ጉዳት፣ ጀምስ ማዲሰን ደግሞ ጉልበቱ ላይ ባጋጠመው ጉዳት ለ3 ወራት ቆይቶ እንደመጣ ወደ ግብ ላይ ቀጥተኛ ተሳትፎ ለማድረግ ተጨማሪ አንድ ወር ፈጅቶበታል ወደ ቋሚ 11 ተመልሶ። ስለዚህ እነዚህ ጉዳዮች ጋር ተያይዞ ተጫዋቾች ተቀነሱ። ነገር ግን ሃሪ ማጓየር የዘንድሮ የውድድር ዓመት ማጓየርን የሚያስተች አልነበረም። ከተለያዩ የ social media ጥቃቶች፣ በርካታ የተጫዋቹን ስነልቦና በሚጎዳ መልኩ በቪዲዮ እየተሰራ ተጫዋቹ ላይ የሚቀርበውን ትችት ተቋቁሞ የዘንድሮ የውድድር ዓመት ማጓየር የማንቸስተርን ውጤት አይመስልም ነበር። የተጫዋቹ ብቃት ጥሩ የማንቸስተር ተከላካይ መሆኑን ዘንድሮ አሳይቷል። ነገር ግን ማጓየር ከዚህ በፊት ይመረጥበት የነበረው አንደኛውና ትልቁ ምክንያት ይሄ experience ጋር በተያያዘ ልምዱን፣ የማንቸስተር ዩናይትድ አምበል ስለሆነ leadership ነው። ብዙ ጉዳዮችን ሳውዝጌት ያነሱ ነበር። ነገር ግን ተጫዋቹ በብቃቱ ደግሞ ጥሩ በሆነበት የውድድር ዓመት በጉዳት ምክንያት ነው የዘንድሮ የውድድር ዓመት የማጓየርን በተደጋጋሚ ጨዋታዎችን እንዳያደርግ ካስቻሉ ምክንያቶች መካከል አንዱ ጉዳት ነው። ነገር ግን በብቃቱ ከተመዘነ ደግሞ ካለፉት ዓመታት የተሻለው ማጓየር ነው። ባልተሻለበት ወቅት ሳውዝጌት ይጠሩት ነበር። ጥሩ እንቅስቃሴ በነበረበት ራሱን በስነልቦና ደረጃ አጠንክሮ ክለቡ በተወሰነ መልኩ አንዳንድ ጨዋታዎችን በሚያሸንፍበት ሰዓት የእሱ አስተዋጽኦ ግቦች ላይ ራሱ ቀጥተኛ ተሳትፎ ነበረው እና አወዛጋቢ ጉዳይ አለው። ተጫዋቹ መልካም እንቅስቃሴ በሌለበት፣ ብዙም ውጤታማ ባልነበረበት የውድድር ዓመት ይመርጡት ነበር። ውጤታማ ሆኖ ነገር ግን የተወሰኑ ጉዳቶችን ባስተናገደበት የውድድር ዓመት ደግሞ ከስብስቡ ውጭ ያደረጉት። እንደ ምክንያት ደግሞ የተጠቀሙት እሱም በትዊተር ገጹ ላይ ያስቀመጠው ይሄ ከባት ጉዳት ጋር በተያያዘ ከፍተኛ ጥረት ለማገገም በሚያደርግበት ወቅት ነው እንግዲህ ከስብስቡ ውጭ የተደረገው። እሳቸውም እንግዲህ የማጓየርን risk መውሰድ ነው የሚል አስተያየት ነው የሰጡት እና በእነዚህ ተጫዋቾች መቀነስ ምክንያት ሚዲያው እንግዲህ አብዛኛውን ትኩረት በእነዚህ ሶስት ተጫዋቾች ላይ አድርጓል። ነገር ግን ማጓየር ቀርቶ በተመረጡ ተጫዋቾች ብቻ ሳይሆን ቀደም ብሎ 33 ውስጥ ባልገቡ ተጫዋቾች፣ ለምሳሌ እነ ቶሞሪ ኤሲ ሚላኑ አማካይ ስፍራ ላይ በኤሲ ሚላን ድጋሚ እንደተወለደ የሚነሳው፣ በሴሪያ ጥሩ እንቅስቃሴ ጥሩ የውድድር ዓመት ያሳለፈው እነ ሩቢን ሎፍተስ-ቼክን፣ ትላልቅ ተጫዋቾችን ማንሳት ይቻላል። የራሽፎርድ እንኳን 100% እኔ በግሌ የማያስማማኝና ግዴታ መሄድ ያለበት ተጫዋች ወይም ይሄ በቋሚነት ስብስብ መካተት አለበት ከምላቸው የግል አስተያየት ውስጥ አንዱ ራሽፎርድ ነው።
የእንግሊዝ ብሔራዊ ቡድን ምናልባት ጥራቱን ከፍ ያደርጋል፣ የአጥቂ አማራጩን ያሰፋል ብዬ ከማስባቸው ተጫዋቾች አንደኛ አማራጩ ሰፊ ነው። ራሽፎርድ በሶስቱም የሜዳ ክፍል፣ ማለት በሶስቱም የአጥቂ ክፍል መጫወት ይችላል። በሶስቱም፣ በቀኝም በግራም በፊትም አጥቂና ከነ አይቨን ቶኒ ጋር ራሽፎርድ የሚፎካከር እንኳን quality የለውም። ማለት እና አይቨን ቶኒ በራሽፎርድ ደረጃ ናቸው ብዬ አላምንም። ራሽፎርድ ከነሱ በብዙ ደረጃ ከፍ ያለ አጥቂ ነው። የክንፍም ተጫዋች ነው። ለእኔ አይቨን ቶኒ እና ራሽፎርድ እንኳን ለማነጻጸር እንኳን አይቀርቡም። ሜዳ ውስጥ ባላቸው የአጨዋወት ድርሻም technically ም ስናይ እና እንግዲህ ሳውዝጌት የራሳቸውን ምርጫ በዚህ መልኩ ይፋ አድርገው 26ቱን ይዘው ሄደዋል። በፕሪሚየር ሊጉ ታሪክ ለመጀመሪያ ጊዜ ከ top six ክለብ ውጭ የሆነ ከወገብ በታች የጨረሰ ክለብ በብዛት ለብሔራዊ ቡድን ተጫዋች ሲያስመርጥ ለመጀመሪያ ጊዜ ክሪስታል ፓላስ ሆኗል። ነጉይ ዋርተንን፣ ኢዜን እነዚህን ተጫዋቾች እንግዲህ ዲን ሄንደርሰንን ጨምሮ ለብሔራዊ ቡድኑ ማስመረጥ ችሏል እና ትልቁን ቁጥር ያስመረጠው የእንግሊዝ ብሔራዊ ቡድን ስብስብ ውስጥ ክሪስታል ፓላስ ነው። እንግዲህ ይሄ ትልቁ የሚያስደንቅ ውሳኔ ነው። ተጫዋቾችን ለእናንተ ለአድማጮች ለማስታወስ ያክል ዲን ሄንደርሰን የክሪስታል ፓላሱ ግብ ጠባቂ ምናልባት አወዛጋቢ በሆነ ምክንያት አንደኛ ግብ ጠባቂ ሆኖ በዩሮ ሊሰለፍ ይችላል የሚሉትም የአንዳንድ ጸሐፊዎችን መረጃ ተመልክቻለሁ። ከራምስዴልም ከፒክፎርድም ቅድሚያ ሊሰጠው ይችላል የሚል ጥቆማ አለ። በተጨማሪም ራምስዴል እና ፒክፎርድ አሉ ከሱ ጋር። በተከላካይ ስፍራ የብራይተኑ ዳንክ፣ የሊቨርፑሉ ጆይ ጎሜዝ፣ ማርክ ጉይ ከክሪስታል ፓላስ፣ ኢዝሪ ኮንሳ ከአስቶን ቪላ፣ ሉክ ሾ ከማንቸስተር ዩናይትድ፣ ስቶንስ ከማንቸስተር ሲቲ። በጣም የሚያስደንቀው የነ ኬረን ትሪፐር መያዝ እንዲሁም የክለቡ ወሳኝ ተጫዋች የብሔራዊ ቡድኑም የክለቡም ወሳኝ ተጫዋች ካይል ዎከር፣ እነዚህ የተከላካይ ክፍል ተጫዋቾች ናቸው። እንግዲህ የግል አስተያየቴን እዚህ ጋር ለመስጠት እኔ ከነዚህ ምርጫ ውስጥ በትሪፐር እና በዳንክ ምርጫ አልስማማም። ምክንያቱም ከሁለቱም ተጫዋቾች የክለቡ ጓደኛ ሊቭሬሜንቶ እና የኤሲ ሚላኑ ቶሞሪ በብዙ መልኩ ከሁለቱ ተጫዋቾች የተሻለ በቦታው ላይ ኃላፊነት መወጣት የሚችሉ ተጫዋቾች፣ technically ም tactically ም የተሻሉ ተጫዋቾች ናቸው። በአማካይ ስፍራ እንግዲህ የሊቨርፑልን ትሬንት አሌክሳንደር አርኖልድ፣ የቼልሲውን ኮነር ጋላገር፣ ማዮኑን ከማንቸስተር፣ ራይስን ከአርሴናል፣ አደም ዋርተንን ከክሪስታል ፓላስ። ይህ ወጣት ተጫዋች በሊቨርፑል፣ በማንቸስተር ሲቲ፣ በማንቸስተር ዩናይትድ፣ በፕሪሚየር ሊጉ በተለይ ሁለተኛ ዙር ጨዋታ ላይ ባሳየው ብቃት ለብሔራዊ ቡድኑ ልክ እንደ ማዮኑ መሀል ላይ ከፍ ያለ ተጫዋች ነው እና በዚህ ተጫዋች ጥሪ 100% የምንስማማበት ነው። ምናልባት በውድድሩ እድል ሊሰጠው ላይሰጠው ይችላል። ቦታው ላይ አማራጫቸው ሰፊ ነው። ምናልባት ከራይስ እና ከቤሊንጋም ጋር በቀጥታ ባለፉት ጨዋታዎች ስንመለከት አርኖልድን የማጫወታቸው ጉዳይ ሰፋ ብሎ ይታያል። ይህን ተጫዋች ቅድሚያ ሊሰጡት ይችላሉ። ጋላገር እና ማዮኑ እንግዲህ ከሱ በመቀጠል እድል የሚያገኙ ከነዚህ በመቀጠል የሚያገኙ ተጫዋቾች ናቸው። እድል በሶስተኛ ደረጃ ተመራጭ አማካይ ነውና ጥሩ ጊዜ ከክሪስታል ፓላስ ጋር አሳልፎ ነው የተመረጠው። ይሄ የሚያስማማ ነው። እንዲሁም የአጥቂ ስፍራ ላይ እነ ጁዲ ቤሊንግሃም፣ በዌስትሃም ጥሩ የውድድር ዓመት ያሳለፈው ጃሮድ ቦዌን፣ የክሪስታል ፓላስ ኤቤሬቺ ኤዜ፣ የማንቸስተር ሲቲው የፕሪሚየር ሊጉ የውድድሩ ዓመት የዚህ የውድድር ዓመት ኮከብ ተጫዋች የተባለው ፊል ፎደን፣ አንቶኒ ጎርደንን ከኒውካስል፣ የእንግሊዝ ኩራት የሆነውን ሃሪ ኬንን ከባየር ሙኒክ፣ ኮል ፓልመርን ከቼልሲ፣ ሳካን ከአርሴናል፣ አይቨን ቶኒን ከብሬንፎርድ፣ ዋትኪንስን ከአስቶን ቪላ ጠርተው እነዚህን 26 ተጫዋች ይፋ አድርገው እንግዲህ በሙሉ ስብስብ ወደ ጀርመን ቀጣይ ሳምንት እንግሊዝ ይጓዛል ማለት ነው። አንድ የመጨረሻ ሀሳብ ለማንሳት የሊቨርፑሉ ጃሬል ኳንሳ ብቸኛ ከተቀነሱ ተጫዋቾች በእንግሊዝ ካምፕ እንዲቆይ የተደረገ ተጫዋች ነው። ምናልባት ከሰኞ በኋላ የትኛውም ብሔራዊ ቡድን 26ቱን ተጫዋች መቀየር አይችልም። ይፋ ያደርጋሉ እስከ ሰኞ ባለው እና ይመዘገባል እነዛ ተጫዋቾች። ከዛም በኋላ ከ tournament ኡ አንድ ተጫዋች ቢጎዳ ከ tournament ኡ ውጭ ነው የሚሆነው፣ በቦታው መተካት አይቻልም። ስለዚህ ይሄ ተጫዋች እስከዛን ቀን ድረስ በሚፈጠር ምክንያት እንደ ተጠባባቂ የተያዘ ከተቀነሱ ተጫዋቾች መካከል አንዱና ብቸኛው ነው እና ይህንንም ሳውዝጌት ትናንትና በጋዜጣዊ መግለጫቸው ገልጸዋል ማለት ነው። በአጠቃላይ የእንግሊዝ ብሔራዊ ቡድን ይህን ይመስላል። አጨዋወቱ ከነዚህ ተጫዋቾች ጋር መነሻ በማድረግ ደግሞ ከአባ ጋር በሀሳቦች ልዩነት ብዙ የምንከራከር ጉዳዮች አሉ። በአጥቂ፣ በተከላካይ፣ በአማካይ ቦታ ከእሱ ጋር የማንስማማባቸው ምርጫዎችም አሉ። በአስተላለፍም ሳውዝጌት ለመጠቀም ያሰቡበት መንገድ እሱም አይደግፈው እኔም አልደግፈው፣ ከእሱ ጋርም በሀሳብ ማንስማማበት አለ። እሱን ይዘንላችሁ እንመጣለን። አስደናቂው የጀርመን ብሔራዊ ቡድን በክሩስ እየተመራ በሀቨርት የሚያጠቃው የጀርመን ብሔራዊ ቡድን አዘጋጅ ናት። ምን ይጠበቃል ከጀርመን? የሉቺያኖ ስፓሌቲ ጣሊያንስ በክለብ ደረጃ ያሳዩንን ያን ውጤታማውን የናፖሊ፣ የኢንተር ሚላን፣ የሮማን ቆይታ በብሔራዊ ቡድን ይደግማሉ የሚለው ብዙ ምላሽ ማግኘት ያለበት ጥያቄ ነው። እሱንም እናነሳለን። ዴላፎንቴ እንግዲህ ሰባት ጨዋታ ብቻ ነው ማድረግ የቻሉት በብሔራዊ ቡድን ስፔንን ይዘው። እኚህ አሰልጣኝ የስፔን ብሔራዊ ቡድንን የቀድሞ ታላቅነቱን ሊመልስ ይችላሉ ወይ? በዚህ ውድድር back to back ያሸነፈ ብቸኛ ሀገር ነው። እንደገና የዓለም ዋንጫን አሸንፎ ያ golden generation ካለፈ በኋላ አሁን ጥሩ የሚባል ስብስብ ይዘው ይዘዋል። እሳቸውስ ምን አይነት ፈተና ይጠብቃቸዋል? በርካታ የምናነሳቸው ሀሳቦች አሉ። እሱን በቀጣይ ቀናት በአንድ ቀን ውስጥ የሁለት ብሔራዊ ቡድኖችን ስብስብ ከቀሩ ተጫዋቾች ጋር አገናኝተን እናነሳለን። ወደ ማድሪድ መዘዋወሩ በፈረንሳይ መልበሻ ክፍል ውስጥ ሌላ ተጽዕኖ ይፈጥራል የሚል ሀሳቦች ይነሳሉ። ግን በክለብና በብሔራዊ ቡድን ደረጃ ያለው ነገር በጣም የተለያየ ነው። የኪሊያን ምባፔ የዘንድሮ ዩሮ በክለብ ያጣውን ትላልቅ ክብሮችን በብሔራዊ ቡድን ለማግኘት ከየትኛውም ጊዜ በላይ በንቃት በፍላጎት ነው ይህን ውድድር የሚያደርገው። ፈረንሳይ በተለይ በተከላካይ ስፍራ ላይ ዲዲየር ዴሻ መርጠውት ቢሄዱም በሳሊባ በኩል ያላቸው አስተያየት አሁንም በድጋሚ ትችት የሚመስል አስተያየት ሰጥተዋል። ይህን ተጫዋች ቋሚ ሊያደርጉት እንደማይችሉና የስብስቡ አካል ማድረጋቸው ብቻ ተጠቃሽ ሆኖ እንዲነሳ እንዲህ አይነት ሀሳቦችን እያነሱ ነው የሚገኙትና ወደ የቋሚነትን ቦታ የማግኘቱ እድል አነስተኛ እንደሆነ አሁንም ዴሻ አንስተዋል። ይሄ ከምን መነሻ ነው? የባፔስ፣ የነ ዴምቤሌ፣ የነ ባርኮላ፣ የነ ኮሎሙዋኒ ይሄ የፊት መስመሩ አስፈሪው የሆነ የፈረንሳይ ብሔራዊ ቡድን በዚህኛው ዩሮ 2016 ላይ በፖርቱጋል በሀገሩ በፈረንሳይ በፓሪስ ስቴዲየም ያጣው ዋንጫ አሁን በጀርመን ላይ ሊያሳካ ይችላል ወይ የሚለው ሌላ ተጠባቂ ጉዳይ ነው። በርካታ ትላልቅ የዓለማችን ትላልቅ ተጫዋቾች የመጨረሻ tournament ኣቸውን በአውሮፓ በ2024 ዩሮ ጀርመን ላይ የመጨረሻ tournament ኣቸውን ያደርጋሉ። የነ ክርስቲያኖ ሮናልዶ፣ ሮቤርቶ ሌቫንዶስኪ በርካታ አጥቂዎች አሉ። ትላልቅ ተጫዋቾች አሉ። እነ ፔፔ ለፖርቱጋል የመጨረሻ ጨዋታቸውን ያደርጋሉ። ትላልቅ ተጫዋቾች በ international ጨዋታ የመጨረሻ የውድድር ቆይታቸውንም የሚያደርጉበት ነው። ወጣት ተጫዋቾች ደግሞ ትላልቅ ታሪኮችን ለመስራት የተዘጋጁበት ነው። ከነ ፎደን፣ ከነ ቤሊንጋም፣ ከነ ባፔ ጋር ሲታይ ይሄ ዩሮ የወጣቶች ይመስላል እና ከዚህም ጋር በተያያዘ የአብዛኛውን ብሔራዊ ቡድን ምን አይነት ቆይታ ይኖራቸዋል፣ ምን አይነት ውጤት ያስመዘግባሉ የሚለውን በስፋት ከአባ ጋር የእያንዳንዱን ብሔራዊ ቡድን ይዘንላችሁ እንመጣለን። የዛሬ ሳምንት ጀርመን ከስኮትላንድ በምታደርገው የ3 ሰዓት ጨዋታ ዩሮ 2024 ይጀምራል። መልካም ቆይታ። በሁለት ፕሮግራም ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከዚህ በፊት የለቀቅነውን ዝውውርን ብቻ ትኩረት ያደረገውን ፕሮግራማችንንም መለስ ብላችሁ እንድታደምጡ፣ ይህንንም like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ በሌሎች መረጃዎች ተመልሰን ወደ እናንተ እንመጣለን። እስከዛው መልካም ቆይታ።